ሰላም እንደምን አላችሁ? ይህ መላኩ ቲዩብ ነው። ባላችሁበት ሰላማችሁ ይብዛ እያልኩኝ ለዚህ ቻናል አዲስ ለሆናችሁ like፣ share፣ subscribe እንዲሁም የደወል ምልክቷን በመጫን የእኛ ቤተሰብ መሆን ትችላላችሁ። እንግዲህ በዛሬው ፕሮግራማችን ስለ ስመ ጥሩና ሀገራችንን በሰፊው ለዓለም ሀገራት ስላስተዋወቀልን ሃምሳ አለቃ መኩሪያ ካነበብኩትና ካወቅኩት ለእናንተ ለማሳወቅ ይህንን ቪዲዮ ይዤ መጥቻለሁ። አብራችሁን ቆዩ። መኩሪያ አንበሳ ነው። መኩሪያ የሚባለው አንበሳ አንበሳ ብሎ ለማለት ይቸግራል። በእርግጥ ቁመናው፣ ግርማ ሞገሱ፣ ድፍረቱና ቁጣው የአንበሳ ነው። ግን ባህሪውና አስተሳሰቡ ወደ ሰውም ይወስደዋል። ከሰው ጋር ተላምዶ አብሮ እየዋለና እያደረ ምንም የአንበሳን ስራ ሳይሰራ በፍቅር ከሰው ልጅ ጋር እድሜ ልኩን መቀጠሉ አስገራሚ ነበረ። ስሙም ራሱ የሰው ነው። ስያሜውን የወረሰው የመጀመሪያ የክብር ዘበኛ አዛዥ ከነበሩት መኩሪያ ባንቲርጉ መጠሪያ ነበረ። የክብር ዘበኛም ስፖርት ክለብ ቡድን የሚጠራበት በመኩሪያ ስም ነው። ይህ አንበሳ ከሕፃንነቱ ጀምሮ በማሳደግ ዝነኛ ያደረገው ሃምሳ አለቃ ገብሬ አበበ ነው። ሃምሳ አለቃ መኩሪያ ማለት የኢትዮጵያ ምልክት የሆነ ኢትዮጵያን በዓለም ያስተዋወቃት አንበሳ ነው። በቀዳማዊ ኃይለሥላሴ የነበረው እንዲሁም ንጉሱ ተቃውሞ እንዲነሳባቸው ያደረገው ሕዝብን በከፍተኛ ሁኔታ ያዘነበት ጊዜ ነበረ። ጉዳዩ ምን መሰላችሁ? ጃንሆይ ለአንበሳው ስጋ ሲመግቡ በሰሜኑ ክፍል ረሃብ ተከስቶ ነበረ። ሰውም በምግብ እጦት እየሞተና እየተንገላታ ነበረ። በዚህ ሰዓት ጃንሆይ ለመኩሪያ ምንም ሳያጓድሉ ይመግቡት ነበረ። በዚህ ምክንያት ሕዝቡ እየተራበና በቤተ መንግስት አንበሳ መቀለባቸው ቁጣን ቀስቅሶ ነበረ። ሆኖም ሃምሳ አለቃ መኩሪያ በሀገራችን ብዙ ነገሮችን አስተዋውቋል። ከነዚህም በጥቂቱ አራት ነገሮችን ለመጥቀስ ወደድኩኝ። የኢትዮጵያ አየር መንገድ አርማ በመሆን በአሁኑ ሰዓት ገናና የሆነውን አየር መንገዳችንን ለዓለም ያስተዋወቀ አንበሳ በመሆኑ፣ በድሮ ጊዜ ሰበታ ቢራ ተብሎ የሚጠራው አሁን ሜታ ቢራ ተብሎ በመጠራት ላይ ያለውን ትልቁን የቢራ ፋብሪካ ማስታወቂያ የሰራበትና የቢራው አርማ በመሆን የሚያገለግለው ይኸው መኩሪያ የተባለው አንበሳ ነው። የአፍሪካ ህብረት እዚህ ለመሆኑ ትልቁ ሚና የተጫወተው መኩሪያ ነበረ። ለምን ካላችሁኝ የተለያዩ የዓለምና የአፍሪካ ፕሬዝዳንቶች መኩሪያን ለማየት ወደ ኢትዮጵያ ይመጡ ነበረ። ምን አይነት ህዝቦች ናቸው አንበሳን የሚያለምዱት በማለት ይገረሙ ነበረ። ከዚያም በዚሁ አጋጣሚ ጃንሆይ ዲፕሎማሲን በመስራት የአፍሪካን መዲና እንድትሆን አድርገዋል። ስለዚህም ይህ እንዲሆን ትልቁ ሚና የተጫወተው ይኸው መኩሪያ ነው። ንግስት ኤልሳቤጥ ኢትዮጵያን ለመጎብኘት ይመጣሉ በተባለበት ወቅት ጃንሆይ የአዲስ አበባ ህዝብን ለማጸዳት ውጡ ብለው ቢያውጁ ሰው ጆሮ አልሰጣቸውም ነበረ። በዚህ ወቅት አሪፍ ብልሃትን በመስራት የአዋጁን ሀሳብ በመቀየር የአዲስ አበባ ነዋሪ በነቂስ ወጥቶ ማጸዳት ችለዋል። አዋጁም እንዲህ ይል ነበረ። አዋጅ አዋጅ አዋጅ! በነገው ዕለት አዲስ አበባን ስለምናጸዳ ሁላችሁም እንድትገኙ፣ በጽዳቱም መኩሪያ ይሳተፋል በማለት ሰው መኩሪያን ለማየትና እግረ መንገዱን ለመስራት በመውጣቱ ትልቅ የሆነን ታሪክን የሰራ ነው። ታዲያ ለዚህ የጀግና አንበሳ የክብር ሐውልት እንኳን እንዳልተሰራለት ሳስበው ያመኛል። ለማንኛውም ትዝብቴን ጨርሻለሁ። ክብር ለሚገባው ክብር በመስጠት ሁላችንም አስተዋጽኦ እናድርግ የዕለቱ መልእክቴ ነው። እንግዲህ ውድ የሀገሬ ልጆች፣ በሀገር ውስጥም ሆነ ከሀገር ውጭ ያላችሁ የዚህ ቻናል ቤተሰብ የሆናችሁ ከዚህ ቪዲዮ ብዙ ትምህርት እንዳገኛችሁ ተስፋ አደርጋለሁ። ከወደዳችሁትና ከተመቻችሁ like፣ share፣ subscribe እንዲሁም የደወል ምልክቷን በመጫን የኛ ቤተሰብ መሆን ትችላላችሁ። በሌላ ቪዲዮ እስከምንገናኝ ባላችሁበት ሰላማችሁ ይብዛ። ሰላም ለኢትዮጵያ፣ ሰላም ለሀገሬ፣ ሰላም ለውድ ልጆቿ። ኢትዮጵያ ለዘላለም ትኖር። ቻው።